ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል? ከባላገሩ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት አህመድ ነኝ። አንኳር ጉዳዮችን በማስቀደም እጀምራለሁ። የኬንያ ብሔራዊ ፖሊስ አገልግሎት በማርሳቢትና ኢሲዮሌ ግዛቶች በኦሮሞ ነጻነት ሰራዊት ላይ ልዩ የጸጥታ ዘመቻ መጀመሩን አስታወቀ። ሕጋዊ አይደለም በሚል በፍርድ ቤት የተሻረው የጣራና ግድግዳ ግብርን በጊዜ ክፈሉ ሲል የአዲስ አበባ ገቢዎች ቢሮ አሳሰበ። በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ ነው። ወደ ቀዳሚው ዜና አልፋለሁ። የኬንያ ብሔራዊ ፖሊስ አገልግሎት በማርሳቢትና ኢሲዮሌ ግዛቶች በኦሮሞ ነጻነት ሰራዊት ላይ ልዩ የጸጥታ ዘመቻ መጀመሩን አስታወቀ። የኬንያ ብሔራዊ ፖሊስ በኤክስ ይፋዊ ገጹ ባጋራው መረጃ በማርሳቢትና ኢሲዮሌ አካባቢ በሚንቀሳቀሱ የኦሮሞ ነጻነት ሰራዊት ላይ ዘመቻ መክፈቱን ገልጿል። ልዩ በተባለው የደህንነት ዘመቻው በተከታታይ የድንበር ዘለል ወንጀሎች ተጠያቂ የሆነው የኦሮሞ ነጻነት ሰራዊት ላይ ያነጣጠረ መሆኑን ፖሊስ በመግለጫው አስታውቋል። የኬንያ ብሔራዊ ፖሊስ ትናንት ሰኞ ጥር 26 በሰጠው መግለጫ ወንጀለኞችን የማስወገድ ኦፕሬሽን በማርሳቢትና አሲዮሎ ውስጥ በተለይም በሶሎሎ፣ ሞያሌ፣ ሰሜን ሆርና መርቲ አካባቢዎች ተደብቀው የሚገኙ የኦሮሞ ነጻነት ሰራዊት ወንጀለኞችን ለማጥፋት ያለመ መሆኑን አስታውቋል። የኬንያ ፖሊስ የኦሮሞ ነጻነት ሰራዊትን በህገወጥ የጦር መሳሪያና አደንዛዥ እጽ ዝውውር፣ ህገወጥ የሰዎች ዝውውር፣ የኮንትሮባንድ ዕቃዎች ንግድ፣ ህገወጥ ማዕድን ማውጣት፣ የጎሳ ግጭቶችን በማስነሳትና ሰዎችን አግቶ ገንዘብ በመቀበል ወንጀሎች ይከሳል። የኦሮሞ ነጻነት ሰራዊትን በፈረንጆቹ 2005 በቱርቢ የተካሄደውን እልቂት ጨምሮ በተለያዩ ግጭቶች ውስጥ ተሳትፏል በሚልም ይከሰሳል። የኦሮሞ ነጻነት ሰራዊት በኬንያ ብሔራዊ ፖሊስ ለቀረቡበት ውንጀላ እስካሁን በይፋ ገጹ የሰጠው ምላሽ የለም። የኢትዮጵያ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ባለንበት ጥር ወር መጀመሪያ ላይ ወደ ናይሮቢ አቅንተው ከኬንያው ፕሬዚዳንት ዊሊያም ሩቶ ጋር መነጋገራቸው ይታወሳል። የኬንያው የብሔራዊ መረጃ አገልግሎት ዳይሬክተር ጀኔራል ኑረዲን ሀጂ በተገኙበት በተደረገው ውይይት ላይም ኢትዮጵያና ኬንያ ሽብርተኝነትን ጨምሮ የተደራጁ ወንጀሎችን በጋራ መከላከል በሚችሉበት አግባብ ላይ ምክክር መደረጉም በወቅቱ ተነግሯል። ሕጋዊ አይደለም በሚል በፍርድ ቤት የተሻረው የጣራና ግድግዳ ግብርን በጊዜ ክፈሉ ሲል የአዲስ አበባ ገቢዎች ቢሮ አሳሰበ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የፌዴራል አስተዳደር ስነ ስርዓት ፍትሐ ብሔር ችሎት የከተማ አስተዳደር ያወጣው የጣራና ግድግዳ ግብር መመሪያን ባልተሰጠ ስልጣን የወጣ ሕጋዊም አይደለም በሚል መመሪያውን እንደሻረው እናት ፓርቲ በትላንትናው ዕለት በሰጠው መግለጫ አስታውቆ ነበር። ምንም እንኳን ፍርድ ቤት ውሳኔውን ቢሽረውም በአዲስ አበባ ገቢዎች ቢሮ ዛሬ ባወጣው መግለጫ የጣራና ግድግዳ እየተባለ የሚጠራው የቤትና ቦታ ግብር የሚከፍሉ ግብር ከፋዮች ግብሩን ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ መሆኑን ተገንዘባችሁ ከወዲሁ ግብራችሁን ክፈሉ ሲል ጠይቋል። በአዲስ አበባ ከተማ 429829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል። ይሁንና እስካሁን የከፈሉ ከሚጠበቁት ግማሽ ያህሉ ወይም 228222 ግብር ከፋዮች ናቸው ተብሏል። የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮችም 2.24 ሚሊዮን ብር መሰብሰቡን ተናግሯል። 2.24 ቢሊዮን ብር መሰብሰቡን ተናግሯል። የቤትና ቦታ ግብር አዋጅ ከ1968 ዓ.ም ጀምሮ በተለምዶ የአፈር የቤትና ጣሪያ በሚሉና መሰል ስያሜዎች እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑ ይታወሳል ሲል ቢሮ አስታውቋል። የብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን demobilize ማድረግ፣ ወደ ማህበረሰብ መቀላቀልና መልሶ ማቋቋም ስራዎቼን በአግባቡ እንዳልሰራ በአንዳንድ ክልሎች ያለው የፖለቲካ አውድ ተግዳሮት ሆኖብኛል ሲል አስታወቀ። ኮሚሽኑ የፖለቲካ ችግር ያለባቸውን ክልሎች ስም አልጠቀሰም። ኮሚሽኑ በተጨማሪም የዲሞቢላይዜሽን ስራዎች ከተጠበቀው ጊዜ ዘግይቶ መጀመር ሌላኛው ያጋጠመው ችግር መሆኑን አስታውቋል። በትግራይ የዲሞቢላይዜሽን ማዕከላት ጥገና መጓተት፣ ለመልሶ ማቋቋም ስራ ትግበራ የሚሆን በቂ ሀብት አለመገኘት ባለፉት 6 ወራት ያጋጠሙኝ ሌሎቹ ተግዳሮቶች ናቸው ብሏል። እነዚህን ተግዳሮቶች ለማቃለል ኮሚሽኑ ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ ባለድርሻ አካላት ጋር በቅንጅት እየሰራ መሆኑንም ጠቁሟል። በ2017 ዓ.ም የመጀመሪያ 6 ወራት የዝግጅት ምዕራፍ ተጠናቆ ወደ ትግበራ ከተገባበት ህዳር 12 ጀምሮ ከትግራይ፣ አፋር፣ አማራና ኦሮሚያ ክልሎች በ10 ቋሚና ተንቀሳቃሽ የዲሞቢላይዜሽን ማዕከላት ከ17,400 በላይ የቀድሞ ተዋጊዎች በተሃድሶ ሂደት አልፈው ወደ ማህበረሰቡ እንዲቀላቀሉ ማድረጉን ከኮሚሽኑ ያገኘነው መረጃ ያሳያል። በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ ነው። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆንም ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ እንደሚደረግ ተገልጿል። በአዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጁ እንደሚያካትት ሲገለጽ፣ በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ ነው። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆንም ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ እንደሚደረግ ተገልጿል። በአዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጁ እንደሚያካትት ሲገለጽ፣ ይህም ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል ፍትህ ሚኒስቴር አስታውቋል። የጸደቀው የንብረት ማስመለስ አዋጅ ተፈጻሚ ሲሆንም ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነው ተብሏል። አዋጁ በሕገወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርንና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ተብሏል። የማይመለስ ጉዳይ ማለትም ንብረቱ ከሀገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥም ተገልጿል። አዋጁ ግለሰቡ በቅን ልቦናና ባለማወቅ ንብረቱ ሕገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ የሚሰጥ ነው ተብሏል። በአዋጁ ላይ በተደነገገው መሰረትም ሕገወጥ ንብረት በማፍራት የተጠረጠረው ሰው ያለደረሰኝ በሰውም ሆነ ሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ተነስቷል። የፕሬዝዳንት ትራምፕ ዩኤስአይዲን ከውጭ ጉዳይ መስሪያ ቤት ጋር ለማዋሃድ መወጠናቸውን ተከትሎ ፕሬዝዳንት ዶናልድ ትራምፕ ዩኤስአይዲን ከውጭ ጉዳይ መስሪያ ቤት ጋር ለማዋሃድ መወጠናቸውን ተከትሎ ሰኞ ዕለት ሰራተኞች ዋሽንግተን ከሚገኘው የድርጅቱ ዋና መስሪያ ቤት እንዳይገቡ ተከለከሉ። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ወይም ዩኤስአይዲ ተጠባባቂ ዳይሬክተር እንደሆኑ ለሪፖርተሮች ተናግረዋል። የዲሞክራት ሕግ አውጪዎች እርምጃው ድሆችንና የአገሪቱን ብሔራዊ ጥቅም የሚጎዳ እንዲሁም በዓለም አቀፍ የአሜሪካን ተጽዕኖ ፈጣሪነት ዝቅ የሚያደርግ ነው በሚል ሕገወጥ ሕገ መንግስታዊ ብለውታል። ፕሬዚዳንት ዶናልድ ትራምፕ እና አማካሪያቸው ባለጸጋው ኤለን መስክ የተቋሙ ጠንካራ ተቺዎች ናቸው። ሰኞ ዕለት በዋይት ሀውስ ለጋዜጠኞች መግለጫ የሰጡት ፕሬዚዳንት ትራምፕ ኤጀንሲው በአክራሪ ግራ ዘመም እብዶች እየተመራ ነው ያሉ ሲሆን ተቋሙ ከፍተኛ ማጭበርበር ሲፈጽም ነበርም ብለዋል። ነገር ግን ፕሬዚዳንቱ ስም ወይም ዝርዝር መረጃም አልጠቀሱም። ዩኤስአይዲ እንደ አውሮፓውያን አቆጣጠር በ1961 በፕሬዝዳንት ጆን ኤፍ ኬኔዲ የተመሰረተና ከ10 ሺህ በላይ ሰራተኞች ያሉት ተቋም ነው። 68 ቢሊዮን ዶላር ከሆነው የአሜሪካ ዓለም አቀፍ የእርዳታ ወጪ የዩኤስአይዲ በጀት 40 ቢሊዮን ዶላር ነው። ተቋሙ በመላው ዓለም መንግስታዊ ላልሆኑ ድርጅቶች፣ ለረድኤት ድርጅቶችና ቡድኖች ለእርዳታ ቢሊዮኖችን ያከፋፍላል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።